የምለው የተንቢ ምን አጥፋች? ምን ብታደርግ ነው የናክል በየቦታው ስራ ፈቱላ ቲክቶክ ላይ 24 ሰዓት እግራችሁን ሰቅላችሁ የምትውሉ እናንተ ናችሁ። ትክክል እውነት ነገር ሲነገራችሁ ሁል ጊዜ ያዙኝ ልቀቁኝ ትላላችሁ። ለምንሽ ነው የተንቢ ይቅርታ የምጠይቀው? ሲጀመር ምንድን ነው ያዙኝ ልቀቁኝ አላችሁ? አልበዛም? እውነት ነው እኮ የተናገረችው። እና ከእናንተ በላይ ለሚለብሱት፣ ከእናንተ በላይ ለሚዝናኑት፣ ከእናንተ በላይ ለሚኖሩት አይደል እንደ እናንተ እድሜ ልካችሁ ስትገብሩ የምትኖሩት? ትክክል ነው። ምን ነው ያዙኝ ልቀቁኝ? ምን ነው የእሷ ማግባትና አለማግባት እናንተ ምን አገባችሁ? በእሷ ማግባት አያገባችሁም። ስለ ራሳችሁ ኑሩ። እሳ አወራች አላወራች ምናለች በቃ እሳ አግብቶ መውለዱን እኮ አቅታ አይደለም። ከእናንተ በላይ እየኖረች ነው። ደፋ ቀና ብላ እየሰራች ነው። ደስተኛ ሆና እየኖረች ነው። የስራና የብር ምንነት እያሳየችሽ ነው እያንዳንድሽ። ግን መቼም አትነቁም። ነፈዙላ ረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። ሰላም ፍቅርን፣ አንድነትን አብዝቼ ተመኘሁላችሁ። እንግዲህ ዛሬ እንደተለመደው በአዲስ ነገር መጥቻለሁ። By the way በቪዲዮ ከመጣው ቆይቻለሁ። ያው አምሮብኝ ፍርፍር ብያለሁ ማለት ነው። እድሜ ለእንትን ማለት ነው። እና ትላንትና የተንቢ ቪዲዮ ሰርታ ነበር። በዛ ቪዲዮ እያንዳንድሽ የተንጫጫሽ ያዙኝ ልቀቁኝ፣ እዩኝ፣ ግፈሩኝ። አብርሽና የተንቢ ቢጣሉ ዛሬ ቢጣሉ ነገ ይታረቃሉ። እነሱ መሀል አትግቡ። መሀል ላይ ምንቀራው እኔ እናንተ አንቺ ነን። ስለዚህ በእነሱ መሀል አትግቡ። ኸላስ እነሱ ዛሬ ቢታረቁ ነገ ይጣላሉ። ነገ ቢታረቁ ደግሞ ነገ ቢጣሉ ደግሞ ዛሬ ይታረቃሉ። እነሱ የአንድ እናት ልጆች ናቸው። በእነሱ መሀል ገብታችሁ አታብኩ። የተንቢ ለራሷ አዲያ ስንሰጣት መቼ ለእናትሽ ልስጥልሽ፣ መቼ ለራስሽ አልነሽ። ለተንቢ በዚህ ልኩ group ከፍታችሁ ዘመቻ ፈጥራችሁ መኪና ልግዛልሽ፣ ያዙኝ ልቀቁኝ፣ ቲቪ ምነሽ ልካችኋል። ደግሞ የተንቢ ለሷ አትስጡ ብላለች። ባለፈው መልስ ሰጥታለች። እኔ ስጦታ ከሰጠችሁት አትስጡ አልለውም፣ አትቀበል አልለውም፣ ስጦታ ክቡር ነው ብላለች። ምን ነው እሱን አዙራችሁ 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 በሱ መጣችሁ። ትክክል ነው ያለችው ለምለም በግ ናችሁ፣ ለራሳችሁ አታውቁም፣ ጅል ናችሁ። 24 ሰዓት ቲክቶክ ላይ አይደል እግራችሁን ሰቅላችሁ የምትውሉት፣ ከዛም ከዚህም እየተባላችሁ በማያገባችሁ እንዴ። አንድን ሰው እኮ አንድን ሰው ውደድ ብለን እኮ ማስገደድ አንችልም። ግን እናንተ ያንን ሰው ካልወደዳችሁ፣ በዛ ሰው ፎቶ አትሰሩ፣ ያንን ሰው እንዲህ ካላደረጋችሁ፣ ለዛ ሰው ካልቆማችሁ፣ ለዛ ሰው እንዲህ ካላላችሁ ብላችሁ እኮ ያዙን ልቀቁ የምትሉ ሰዎች ናችሁ። ምን አገባችሁ እናንተ? ምን ቤት ናችሁ እንዴ? ምን ማለት ነው? አብርሽና የተንቢ መቼም አይጣሉ። እህቱ ናት፣ ወንድሟ ነው። ስለዚህ አንድ ሰው መውደድ ካለበት ይወዳል፣ መጥላት ካለበት ይጠላል እንጂ እናንተ ያንን ሰው ውደዱ ስላላችሁ፣ እናንተ ያንን ሰው አፍቅሩና አክብሩ ስላላችሁ እኮ የሚደረግ ነገር የለም። ዋና ውስጥ ነው። እኔ ከልቤ ያንን ሰው ካልወደድኩት እናንተ ብቻ ስላላችሁኝ እኔ አልወደውም። ምክንያቱም ማስመሰል ነው ይሄ። ውስጥ ያልፈቀደውን ነገር አላደርግም። ስለዚህ አሁንም ቢሆን ትክክል ነው። ለራሳችሁ ኑራችሁ ታውቃላችሁ። ለራሳችሁ ኑራችሁ ታውቃላችሁ፣ አታውቁም። ስለዚህ በዚህ ልኩ በማያገባችሁ እየገባችሁ ያዙኝ፣ ልቀቁኝ፣ ፍለጡኝ፣ ውረዱብኝ፣ ቁረጡኝ አትበሉ። የተንቢ ምንም አላጠፋችም። እውነት ነው የተናገረችው፣ እውነት ነው። ለራሳችሁ መልበስ ሳትችሉ ነው ሰውን እያለበሳችሁ። ግን ሀጅር ለሚገኝበት ክርስትናም እስልምናም በሚፈቅደው መልኩ ለተቸገሩ፣ ለተራቡ፣ ጎዳና ለወደቁ ሰዎች ብንረዳ ዛሬም ነገም ደስተኛም እንሆናለን፣ ተጠቃሚም እንሆናለን። ግን ከራሳችን በላይ ላለ ሰው ብንረዳ ጆሮ እንደዚህ ያደረጉ ለመባል ያክል እንጂ ምንም አይነት ትርጉም የለውም። ወላሂ ምንም ትርጉም የለውም። ስለዚህ እባካችሁ ምክር ተቀበሉ። ለራሳችሁ እኮ ነው። የነገ ቀን እኮ እንዲህ ስትለኝ እንዲህ ስታደርገኝ ትላላችሁ። እንዲህ ተብዬ ነበረ። አሁን እኮ አይደለም። ድካሙ ሲገባችሁ፣ ህመሙ ሲገባችሁ፣ ስትቸገሩ፣ ስታጡ፣ ብዙ ነገር ሲገጥማችሁ ይህንን ታስታውሱታላችሁ። ነገር ግን አሁን ባላችሁበት መንቃት በምትችሉበት ሰዓት ንቁ ስትባሉ ግን ያንን ሰው ለማጠለሸት ያንን ሰው አንዴ እሷ ከኛ በምን ትሻላለች፣ እሷ እሻላለሁ አለች፣ ደግሞ ትሻላለች። ግን በምንድን ነው የሰው ልጅ ሁሉም እኩል ነው። ትሰራለች፣ እሷ ጎበዝ ናት፣ ብሩን ያለ ቦታ አታወጣም። ትውለድ ታግባ፣ ምን አገባችሁ ስለ እሷ መውለድና ስለ እሷ ማግባት? እሷ መከረች እንጂ እኮ በግድ አግቡ አላለችም። እንደዚህ አድርጎ እንደ ትልቅ እህት መከረች። ምን አጠፋች እሷ?
እንዴ መጀመሪያም ድሮም ድሮም እናንተ ልክ ልካችሁን የሚነግራችሁ ሰው እኮ አትወዱም። ለእናንተ የሚያዝን የሚመክራችሁ ሰው እኮ አትወዱም። ምድረሽ ቃባጭና አስመሳይ ሁላ ማለት ነው። ስራ ፈቱላ እንደ ምን ነው ያዙን ልቀቁኝ። የተንቢ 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 ሰው ሆነችላችሁ። አንቺ እንደዚህ፣ አንቺ እንደዚህ፣ አንቺ እንደዚህ፣ አንቺ እንደዛ። Excuse me, excuse me፣ እንዴ ምን የሚሉት ነው? ተው ተው፣ የምር ተው፣ ተከበሩ። ለራሳችሁ ነው። እሷ ያለችው ለራሳችሁ ነው እንጂ ለእኔ ስጡኝ አላለችም። እሷ ሲጀመር ስለ ስጦታው አትስጡ፣ ስለ ስጦታው አይደለም ያለችው፣ ለራሳችሁ ያዙ አትባክኑ ነው ያለችው እንጂ ለከሌ አትስጡት፣ ለከሌ አትስጡት አላለችም። ግን ብዙዎቻችሁ ለአብርሽ ስለሰጠን ነው፣ ለዛ ነው ለዛ ነው፣ ለእሷ ራሱ እኮ እንደዚህ ገዝተንላታል ለምን ሰጣችሁኝ አለች ወይ እንዴ? ስጦታ እኮ ብላለች እሷ። ስጦታ ክቡር ነው፣ ለማንም ማንም ቢሰጠው መቀበል አለበት። እኔ ስጦታውን አትቀበል አልለውም ብላለች መጀመሪያ ራሷ ማለት ነው። ስለዚህ እናንተ በማያገባችሁ እየገባችሁ አታብቁ፣ ወላሂ አታብቁ። የሰውን ስም አታብጠለጥሉ። ምድረ ጉረኛ ውላ ትንሽ እንኳን እስኪ የሚጠቅማችሁ ነገር ስሩ ለራሳችሁ። እስኪ በተለይ አሁን እኮ የምታሽቃብጡት ቻናል የሌላችሁ ሰዎች ናችሁ። ዩቱብ ክፈቱና እናንተም ስሩ። ቲክቶክ ላይ እግራችሁን ሰቅላችሁ ዝንብ ገብቶ ከሚወጣባችሁ ዩቱብ ኑ እና ዩቱባችሁን ክፈቱ። ወደፊት ሀገር ስትገቡ ብዙ ነገር ትሰራላችሁ። ያ ምድረ የአሜሪካን ላም ሁላ አዎ ብላለች። ምን ይጠበስ? እኛን ቆርቆ እንዳለችን፣ እኛን በጋለችን፣ እኛን እንደዚህ። እኔ የተንቢ ጥፋቷ እንዳንድ ሰው ጥፋት አለባት ብብል እንኳን ሁሉን ሰው በአንድ ስላደረገችው እንጂ አላችሁ በጎች። በግ እኮ ያገለግላል። አላችሁ ብዙ በጎች። ግን አንድ ላይ አለች ስላላቸው አዎ ሁሉን አንድ ላይ ማድረግ የለባትም። አለን እኛ ጀግናዎች፣ ብርቱ ታታሪ፣ ደፋ ቀና ብለን በላባችን ጠብ አድርገን ምንሰራ፣ ቤተሰቦቻችንም ራሳችንም የቀየረን የተቀየረን አለን። መስጠት ላለብን እየሰጠን መስጠት ለሌለብን ደግሞ አንሰጥም። ይሄ ነው እንጂ በጎች አላችሁ፣ አይካድም። ብዙ በጎች አላችሁ። አዎ ብዙ በጎች አላችሁ። ምንም ማድረግ አይቻልም። የተንቢ ላይ እኮ ምንም ብታደርጉ የምታመጡት ቅንጣት ነገር የተንቢ አታዝንልሽም ለእያንዳንድሽ። እንደ ሌላኛው ሰው ትንሰፈሰፋለች፣ ትርበጠበጣለች ብለሽ ከሆነ ተሳስተሻል። ሁልሽም ምንም አታመጡም። ራሳችሁን ነው የምትጎዱት። ጊዜያችሁን አትጭረሱ። ለማንኛውም ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። ከብዙ ቆይታ በኋላ ረዥም ቪዲዮ ሰርቻለሁ። እንግዲህ አንዳንድ ጊዜ ያስፈልጋል። ዝም ስንል ያው አንዳንድ ሚዲያውንም ሞቅ ሞቅ ማድረግ አለብን ትላለህ እና share like ለምታደርጉ እጅግ አመሰግናለሁ። Subscribe አድርጉኝ። እስኪ እናንተ አሽቃባጭ ካልሆናችሁ ማለት ነው ትልልቅ ሚዲያ የሄዳችሁ እናጋባቸው subscribe አድርጉ 100,000፣ እኛን እስኪ 10,000 ያስገቡን፣ እኛን 10,000 ያስገቡን። ምድር አሽቃባጭ ገና አሽቃባጭ ተባልን እና ስራችሁ እኮ ነው ስራችሁ። ምን ስራ አለባችሁ እንዴ? አሽቃባጭ ካልሆናችሁ እኛን የመዳም ቅመምን ለምን አታበረታቱም? እኛን የመዳም ቅመምን ለምን share አታረጉልንም? ለምን subscribe አታረጉንም? እዛ የሄዳችሁ 100,000፣ 50,000፣ 10,000። Hi, excuse me, ليش ከምታሽቀብጡ እኛን እስኪ አሳድጉን። እኛ እንጠቅማችኋለን፣ አንጎዳችሁም። So ሀቅ ሀቁን እንነጋገር፣ እንቅጭ እንቅጯን ማለት ነው። እኔ አልሳደብም ሲጀመር ስድብ በጣም ነው የምጠላው። ስለዚህ አግባብ ያለው ነገር ብንነጋገር ጥሩ ነው እና አታስመስሉ። የተንቢ ዛሬም ነገም ጎበዝ ናት፣ ጀግና ናት። ግን ጀግና ስለሆነች ጎበዝ ስለሆነች ግን ድንበር ስታልፍ ዝም አንላትም። እና ለማንኛውም ውድና የተከበራችሁ ቻናል የቤተሰቦች share፣ like፣ subscribe ማድረጋችሁን አትርሱ። ሁላችሁንም እወዳችኋለሁ ማለት ነው። ሰላማችሁ በያላችሁበት ይብዛልኝ። Share፣ like፣ subscribe እያደረጋችሁ አበረታቱኝ። በቀጣይ ቪዲዮ እስከምንገናኝ የረበና ሰላም በእናንተ ላይ ይሁን። والسلام عليكم ورحمة الله وبركاته። ወዳችኋለሁ።